ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምን ሰነበታችሁ? እንኳን ወደ አዲስ ህይወት ቻናል በሰላም መጣችሁ። ዛሬ የምንነጋገርበት ርዕስ እኔ የሄድኩባቸውን መንገዶች share አድርጋችኋለሁ። ስለዚህ እናንተ እነዚህ መንገዶች ተከትላችሁ ልክ ምናልባት የደረስኩባቸው አይነት ደረጃዎች ላይ መድረስ ካስፈለገ ተጨባጭ የሆኑ መረጃዎች ታገኛላችሁ ብዬ ተስፋ አደርጋለሁ። ቀጥታ ወደ ፕሮግራማችን እንቀጥላለን። እንግዲህ መጀመሪያ ላይ የዛሬ 3-4 ዓመት አካባቢ ስነሳ ያደረግኩት ራሴን ነው መመርመር፣ ራሴን መፈተሽ፣ ራሴን መገምገም ነበር የጀመርኩት። በመገምገም ነበር የጀመርኩት። ያኔ ራሴን ስፈትሽ፣ ስገመግምና ስመረምር በእውነት ጭራሽ የማላውቀው አይነት ሰው ሆኜ ነው ያገኘሁት። ልማዶችን ስመለከት፣ ምግባሮችን ስመለከት፣ just ከሰዎች ጋር ያለኝን ግንኙነት እና ብቻ ሀሳቦችን፣ ስሜቶችን ስመለከት ሙሉ ለሙሉ የማላውቀው አይነት ሰው ሆኜ ነው ያገኘሁት። ስለዚህ የመጀመሪያ አህዱ ብዬ ዛሬ አሁን አለሁባት ደረጃ ላይ ለመድረስ ያደረግኩት ነገር ራሴን ነው የገመገምኩት ማለት ነው። እንግዲህ በዛ ባገኘሁት ራሴን ገምግሜ፣ ራሴን ፈትሽና ራሴን መርምሬ ባገኘሁት ውጤት መሰረት አንዳንድ ሰዎች ልክ እንደ ሞዴል የሚሆኑኝን ሰዎች አፈላልጌ አምስት ያክል ሰዎች በመፈለግ እነሱን ሰዎች በደንብ ለማጥናት ሙከራ አደረግኩ። እነዛ ሰዎች እንዴት እንደሚያስቡ፣ እንዴት እንደሚሰሩ፣ ስራቸውን እንዴት እንደሚሰሩ፣ በየቀኑ የቀን ውሏቸው ምን እንደሚመስል፣ ከሰዎች ጋር ያላቸው ግንኙነት ምን እንደሚመስል፣ ጥሩ ጥሩ ልማዳቸው ምን እንደሚመስል በደንብ ብቻ በአጠቃላይ ሁለንተናቸውን የመረጥኳቸውን አምስት ሰዎች፣ ለጊዜው ለ privacy ስል ስማቸውን መጥቀስ ባልፈልግም፣ አምስት ሰዎችን በደንብ አድርጌ በማጥናት ራሴ ምን ደረጃ ላይ እንዳለሁ በደንብ እንደ መስታወት ሆነው just አገለገሉኝ ማለት ነው። ስለዚህ ሁለተኛው ያደረኩት ነገር ሞዴል ወይም ናሙና የሚሆኑኝን አምስት ሰዎች ነው የመረጥኩ። ከዛ በመቀጠል እንግዲህ ከነዛ ሰዎች ያዩዋቸውን ጥሩ ጥሩ ልማዶች፣ ያዩዋቸውን ጥሩ ጥሩ ምግባሮች፣ ያዩዋቸውን አስተሳሰቦች እና የመሳሰሉትን ብቻ ጥሩ የምላቸውን ከነዛ አምስት ሰዎች ያገኟቸውና ለእኔ የሚሆኑኝን ነገሮች በራሴ ላይ ሙከራ ነው ያደረግኩ። እንግዲህ ሙከራ ለምሳሌ ልማዶችን የማንበብ ልማድ በተለይ በቅድሚያ በመጀመሪያ አሃዱ ብዬ በጣም ወሳኝ ሆኖ ያገኘሁት፣ critical ሆኖ ያገኘሁት ልማድ ማንበብ ነበር፣ መጽሐፍ ማንበብ። ከዛ በፊት ባለው በእርግጥ አነባብባለሁ፣ ግን ብዙ ጊዜ ከስራዬ ጋር የተገናኘና academics ነገር ነው አነብ ነበር። ይህን ራሴን ካጠናው በኋላ እና ማንበብ ልማድ መልመድ አለብኝ ብዬ ከወሰንኩ በኋላ ከስራዬ ጋር የተገናኘ ብቻ ሳይሆን just በህይወት ዘርፎቼ ላስተካክላቸው በምፈልጋቸው፣ ላሻሽላቸው በምፈልጋቸው የህይወት ዘርፎቼ ጭምር ብቻ በህይወቴ ወሳኝ የምለው ነገር ላይ በቋሚነት አንባቢ የመሆን ሙከራ ነው ያደረኩት። ስለዚህ የማንበብ ልማድን የመጀመሪያ አሃዱ ብዬ የለመድኩትና እጅግ በጣም ህይወቴን ከምላችሁ በላይ የጠቀመኝ ነው ማለት ነው። ስለዚህ ከክህሎቶችም እንደዚሁ የመጻፍ ክህሎትን ወስጄ መጻፍን በደንብ አድርጌ በምችለው መጠን መለማመድ ችያለሁ። የመሳሰሉትን እንግዲህ ልማዶችን፣ ክህሎቶችን፣ አስተሳሰቦችን እና የመሳሰሉትን ስሜቶችን manage ማድረግ የመሳሰሉ እነዛ የመረጥኳቸውን ሰዎች ጥሩ ጥሩ ነገሮች በመምረጥ ለእኔ የሚሆኑኝን በራሴ ላይ ሙከራ እያደረግኩ የቱ እንደሰራ የቱ እንዳልሰራ፣ የቱ ላይ አስፈላጊ ማስተካከያ እንደሚያስፈልገው እነሱ ሁሉ እየሰነድኩ በሁለተኛ ደረጃ፣ I mean በሶስተኛ ደረጃ የተግባር ሙከራ አደረግኩ ማለት ነው። እንግዲህ ያን ሁሉ ካደረግኩ በኋላ ቀላል የማይባሉ ለውጦች ነው በራሴ ላይ ያየሁ ማለት ነው። ለምሳሌ በየቀኑ በእያንዳንዱ ቀን ከ15 ደቂቃ ነበር የጀመርኩ። ከዛ በኋላ እስከ አንድ ሰዓት አራዝሜዋለሁ currently። በእርግጥ በእያንዳንዷ ቀን በምፈልገው የህይወት ዘርፍ ላይ መጽሐፍትን አነብ ነበር። መጽሐፍትን፣ እነዚህ personal blog ኦችን፣ የተለያዩ article ኦችን፣ የጥናት ውጤቶችን እና የመሳሰሉትን ቪዲዮም እንደዚሁ አዳምጥ ነበር። ስለዚህ ያን በማደርግ ጊዜ ባላወቅኩት መንገድ አስተሳሰቤ፣ ስሜቴ፣ ተግባሮቼ፣ የየቀን ተግባሮቼ፣ ከሰው ጋር ያለኝ ግንኙነት እነዚህ በሙሉ ከምጠብቀው በላይ ተቀይረው አገኘኋቸው ማለት ነው። ከዛ በኋላ በተለይ ቀደም ሲል እንደነገርኳችሁ ከነዛ ከመረጥኳቸው አምስት role model የሆኑ ሰዎች የወሰድኳቸው የማንበብና የማንበብ ልማድና የመጻፍ ክህሎት ነበረ። እነሱን ልማዶቼ ካደረግኩና ከተለማመድኳቸው ወዲህ፣ በተግባር ከተለማመድኳቸው ወዲህ ጀምሮ just ብቻዬን በምሆንበት ጊዜ በተለይ ብዙ ሀሳቦች በአእምሮ ላይ ይመላለሳሉ። ከተለመዱት ውጭ የሆኑ፣ just የተለመዱ መስለው እንኳን በአዲስ እይታ ብዙ ልጽፍ የምችላቸው ሀሳቦች ይመጣሉ። በጣም የመጻፍ ከፍተኛ ጉጉት አደረብኝ። Just በጣም ብዙ ደብተሮች ላይ ጽሁፌን እጽፋለሁ። ወረቀትና እስክሪብቶ ምንጊዜም ቢሆን በማንኛውም ቅጽበት ከእጄ አልለይም። እነዛን ሀሳቦች ወደ አእምሮ የመመላለስ ነገር ከመጡ በኋላ እነሱን ሁሉ እየሰነድኩ ቀጠልኩና ልክ ብዙ ሀሳቦች እንዳሉኝ ስረዳ እየሄድኩ ያለሁበት መንገድ አዲስ እንደሆነና ከተለመዱት ሰዎች ወጣ ያለ እንደሆነ እየተረዳው ስመጣ ያደረኩት በአራተኛ ደረጃ ማለት ነው የ platform ኦች ነው የመረጥኩ። ከ platform ኦች በተለይ በዋናነት ልክ አሁን እንደምታዩት የዚህ የዩቲዩብ ቪዲዮ ዩቲዩብን አንድ መረጥኩ። የቴሌግራም ቻናል እንደዚሁም ከፈትኩ፣ የ public ቴሌግራም ቻናል ማለት ነው። Personal website ም እንደዚሁ እና ትዊተር፣ እነዚህ አራት ያክል platform ኦች ላይ ሀሳቦችን በተለያየ መንገድ በተለይ መጀመሪያ ላይ በጽሁፍ፣ አሁን ደግሞ currently ምናልባት ከ3 ወር ወዲህ አካባቢ በዩቲዩብ platform ሀሳቦችን የማካፈል ልማድ፣ የማካፈል ልምምድ ሙከራ አደርግ ጀመር ማለት ነው። እነዚህን ማድረግ በእያንዳንዱ በጣም የሚገርመኝ ነገር በእያንዳንዱ በማደርጋቸው ከአንዱ stage ወደ ሌላው stage በምሄድበት ሁሉ እርምጃ ምንጊዜም ካለሁበት ልክ እየተሻሻሉ ሀሳቦች እየመጡልኝ፣ አንድን step ስወስድ ሁለተኛ እየመጣልኝ፣ ግን በጣም challenge የነበረው ከአንዱ stage ወደ ሌላው stage ለመሸጋገር ትልቅ ፈተና ነበር። ነገር ስለዚህ ለዛም ነው ይህንን ቪዲዮ ያዘጋጀሁት። ምክንያቱም አንድ step ላይ ደርሰን ወደ ሁለተኛው step ለመሄድ ከየት ወደየት እንደምንሄድ፣ መቼ ላይ እንደምንጀምረው በጣም አወዛጋቢ ስለሆነ እነዚህ አይነት ፈተናዎች ነበሩ። የሆነ ሆኖ አሁን ዛሬ ላይ እንደምታዩት ሀሳቦችን በዩቲዩብ channel share አደርጋለሁ፣ በቴሌግራም እንደዚሁ፣ በትዊተር እና በመሳሰሉት platform ኦች ያሉኝን ሀሳቦች፣ just የሄድኩባቸው መንገዶች፣ በተግባር exercise ካደረግኳቸው ሀሳቦችን ማጋራት ጀምሬያለሁ ማለት ነው። የወደፊት ነው እንግዲህ አሁን መጨረሻ ላይ የወደፊት አቅጣጫ ምን ይመስላል ካላችሁኝ፣ ወደፊት ምናልባት አሁን እንደማስበው ከሆነ የሄድኩባቸውን መንገዶች በደንብ integrated አድርጌ ልክ አንድ ሰው ካለበት ማንኛውም የህይወት ሁኔታ ተነስቶ ወደ የሚፈልገው አይነት ህይወት ራሱን በመጀመሪያ አሻሽሎ የሚፈልገውን አይነት ህይወት እንዴት ሊገነባ እንደሚችል የማማከር እና የማሰልጠን ስራ የመጀመር intention አለኝ አሁን ባለኝ ተጨባጭ ሁኔታ። ስለዚህ የሄድኩባቸው መንገዶች እነዚህን ይመስላሉ። I hope ምናልባት ከነዚህ ከተጠቀሱት መንገዶች አንዱ ላይ የሆናችሁ መጀመሪያው ላይ ልትሆኑ ትችላላችሁ፣ መሀል ላይ፣ ሁለተኛው፣ ሶስተኛው ላይ፣ ብቻ እነዚህ መንገዶች የሆነ አቅጣጫ እንደሚያስይዟችሁ አልጠራጠርም። So እስካሁን ያልኳችሁን ለማጠቃለል ያክል በመጀመሪያ ራሴን ገመገምኩ፣ መረመርኩና ፈተሽኩ። And then አምስት ያክል ሰዎችን role model የሆኑ ሰዎችን በመምረጥ የእነዛን ሰዎች ሁለንተናቸውን ለማጥናት ሞከርኩ። Then ራሴን ከነዛ ሰዎች በሶስተኛ ደረጃ፣ በሁለተኛ ደረጃ ሰዎች አምስት ሰዎች መረጥኩ። በሶስተኛ ደረጃ እነዛን የመረጥኳቸው ሰዎች የሚያደርጓቸውን አንዳንድ ጠቃሚ ተግባራት፣ ከኔ ጋር የሚሄዱ ልማዶቻቸውን፣ አስተሳሰቦቻቸውን፣ ስሜቶቻቸው manage የሚያደርጉበትን መንገድና የመሳሰሉትን ጥሩ ጥሩና ከኔ ጋር የሚሄዱ ሀሳቦችን በራሴ ላይ የተግባር ልምምድ በማድረግ then ያገኟቸውን ውጤቶች፣ የሰሩትን ያልሰሩትን፣ ያመጧቸውን ውጤቶች በደንብ መሰነድ ጀመርኩ ማለት ነው በሶስተኛ ደረጃ። በአራተኛ ደረጃ ቅድም እንደነገርኳችሁ ከ social media platform ኦች በተለይ መጀመሪያ አካባቢ ትዊተር እና ቴሌግራም፣ አሁን ቅርብ ጊዜ እንደዚህ የዩቲዩብ ቻናል በመምረጥ እነዛን የሄድኩባቸው መንገዶች እና organized አድርጌ የመዘገብኳቸውን ሀሳቦች ለእናንተ ለአድማጭ ተመልካቾች share፣ ለአንባቢዎችም share እያደረግኩ እገኛለሁ ማለት ነው። ስለዚህ መጨረሻ ላይ እንደገለጽኩላችሁ የወደፊት አቅጣጫ ምናልባት እስካሁን ባለኝ እይታ ሰዎች ካሉበት ማንኛውም የህይወት ተጨባጭ ሁኔታ ተነስተው ራሳቸውን በመጀመሪያ አሻሽለው የራሳቸውን ችግር ቀርፈው ምናልባትም እነሱ የቀረፉበትን ችግር ብቻ ተጠቅመው ሌላ እንኳን ሳያስፈልጋቸው ሌሎች ችግራቸውን እንዲቀርፉ በማድረግ የሚፈልጉት አይነት ህይወት እንዲገነቡ ማማከርና የማሰልጠን አይነት interest ነው ያለኝ ማለት ነው። ዛሬ ያስኩላችሁ ፕሮግራም ይህን ይመስል ነበር። በእርግጠኝነት ከዚህ ፕሮግራም የተሻሉ ሀሳቦች እንደያዛችሁ እርግጠኛ ነኝ። እንደተለመደው እስከ መጨረሻው ስለምታዳምጡኝ እጅግ በጣም አመሰግናችኋለሁ። Still ቻናሉን subscribe ካላደረጋችሁ subscribe በማድረግ family ሁኑ። ቪዲዮን ከወደዳችሁት like እና share አድርጉ። ለዛሬው ሰላም ሁኑ። በሌላ ፕሮግራም እንገናኛለን።